በሐረሪ ክልል በተለምዶ ሐኪም ጋራ ተብሎ በሚጠራው አካባቢ ለልማት ከተከለለ መሬት ጋር በተያያዘ በተነሳ ግጭት በ18 ሰዎች ላይ ከቀላል እስከ ከባድ የአካል ጉዳት መድረሱን የክልሉ ፖሊስ ኮሚሽን አስታወቀ። በተፈጠረው ግጭትም በአካባቢው የሚገኙ የመዝናኛ ሎጅ ህንፃ፣ የንግድ ድርጅት እንዲሁም መኖሪያ ቤቶች በቃጠሎ መውደሙን ተገልጿል። በክልሉ ከተማ ልማት ኮንስትራክሽን ቢሮ የመሬት ልማትና ዝግጅት ባለስልጣን ኃላፊ አቶ ሐሚድ ሬድዋን ለአካባቢው ለግብርና ስራ የማያመች እንደሆነ ከቦታውም ለተነሱ አርሶ አደሮችም በማስረዳት በደንብና መመሪያው መሰረት አስፈላጊውን ካሳ ተከፍሏል ብለዋል። ኃላፊው ለክልሉ ኮሚኒኬሽን ቢሮ እንዳሉት ቦታው ለኢንቨስትመንትና በክልሉ ለሚገኙ መምህራን የመኖሪያ ቤት ጥያቄ ለመመለስ እንደተከለለ ገልጸዋል።
ከህብረተሰቡ ተነሺ ከህብረተሰቦች ለልማቱ ተነሺ ከህብረተሰቦች የሚቋቋም ኮሚቴ አለ። ከወረዳው የሚቋቋም አለ። ከሰፈር ሽማግሌ የሚቋቋም አለ። ይሄ በጋራ ነው የሚሰራው ስራው ማለት ነው። በአንድ አካል የበላይነት በአንድ አካል እይታ ሳይኖረው ከአንድ አካል የተሰወረ የሚሰራ አይደለም። ይሄ ነው የሚሰራው። የተገመተው ግምት ደግሞ ሲመጣ የሚጸድቀው በራሳችን አይደለም። እኛው ሰርተን እኛ አናጸድቅም። በክልሉ የተቋቋመ ካሳ አጽዳቂ ኮሚቴ አለ። በፕሬዝደንቱ የተቋቋመ የክልሉ ካሳ ኮሚቴ ነው የሚያጸድቀው። ያ የክልሉ ካሳ ኮሚቴ ያጸደቀውን እኛ እንከፍላለን ማለት ነው። ደካር ላይ 7.2 ሄክታር ካሳ የከፈልንበት አርሶ አደር የሚጠብቅልን አለ። ስቴዲየም አካባቢ 7.2 ሄክታር አርሶ አደር የሚጠብቅልን አለ። አዲሱ ቄራ አካባቢ 1.3 ሄክታር ኩታ ገጠም ካሳ የከፈልንበት አርሶ አደር የሚጠብቅልን አለ። ይሄ ነው ከአርሶ አደሩ ጋር ያለን ግንኙነት ይመስላል። አሁንም ችግር የተፈጠረ ብዬ አላስብም።